ለምን ሰራተኛው እንዳባረርሽ ትነግሪኛለሽ?
አይ አይ፣ ምን ሆነህ ነው? እያስጨነቀኝ እኮ ነው። ምንድን የተፈጠረው?
የተጠየቅሽውን ብቻ መልሽ። ለምን ሰራተኛው እንዳባረርሽ ንገሪኝ።
ያው እኔ ስራ ስለሌለኝ ወጪ ከምናወጣ ብዬ እኮ ነው፣ እና የቤቱን ስራ እንሸፍናለሁ ብዬ ነው።
ኧረ እባክሽ አይደል? ስታይኝ እንዴት ነው? ሞኝ ይመስልሻል? ጅል እመስልሻለሁ?
ቢኒዬ፣ ኧረ ተረጋጋ በእናትህ። ምን ሆነህ ነው?
አንቺ ውሻ የምታደርጊውን የማላውቅ ይመስልሻል? የገዛ ወንድምሽን ከቤት ያባረርሽ፣ ሰራተኞችን በየቀኑ የምትቀያየራቸው የምታስለቅሻቸው፣ ለካ እንደፈለግሽ መፈንጨት ፈልገሽ ነው። የማላውቅ ነበር ይመስልሽ?
ቢኒዬ፣ ቢኒዬ፣ እኔ ጌታ፣ እኔ የምትለው ነገር እኮ ምንም ሊገባኝ አልቻለም።
ለካ እንደ ልብሽ መፈንጨት እንዲመችሽ ነው በገዛ አልጋዬ ላይ።
ቢኒዬ አትሳሳት በእናትህ። እኔ ምንም አውቀው ነገር የለም። የሰው ወሬ አትስማ፣ ውሸት እኮ ነው።
ሁሉን ነገር አውቀዋለሁ።
በእናትህ ቢኒ! አይ! በኑሮ የምታሰቃየኛን ሰው ጭራሽ በህልሜ ታሳድደኛለህ። ሬሳ።
ሊዱዬ ምን ሆነሽ ነው? ሰላም ነሽ?
ኧረ እባክሽ ተረጋጊ፣ ደህና ነኝ።
እና ምን ሆነሽ ነው ታዲያ በዚህ በሌሊት?
እባክሽን ይሄ ቢኒ ነው እንጂ።
ቢኒ ቢኒ ምን አደረገሽ?
ይሄ ጅላጅልን ከፍ ምን ያደርገኛል ብለሽ ነው እባክሽ።
ታዲያ ምንድን ነው አትናገሪም እንዴ?
ይሄ ብጣሻም ድሀ የቀኑ አልበቃ ብሎ ጭራሽ በህልሜ እኮ አሳሬን እያበላኝ ነው። በእናትሽ።
ቆይ ግን አንቺ እስከ መቼ ነው እንዲህ ከክሽን እያከክሽ የምትኖሩ ከዚህ ሰውዬ ጋር? እንዴ ለምን አትፈቺውም?
አንቺ ደግሞ እሱማ መች ይቀራል ብለሽ ነው። ያው የእናቱን ቤት በስሙ እስኪያዞር እየጠበቅኩ ነው እንጂ ቤቱ በስሙ ከዞረ አንድ ቀንም እንኳን ቢሆን አብሬው አላድርም። የፍቺውን ወረቀት አፍንጫው ላይ ወርውሬ ገንዘቤን ተካፍዬ ከሳሚዬ ጋር ነው አለሜን የምቀጨው።
ይሻልሻል እናቴ። ለማንኛውም ነገ እናወራለን በሰፊው። ደህና እደሪልኝ።
እሺ በቃ የኔ ቆንጆ ደህና እደሪልኝ።
ነጋ ደግሞ ፈጣሪ ላመሰግነው ነው።
እኮ አንተ። ኧረ በእናትህ እስቲ አፍህን ዝጋ። እንዲህ ፈጣሪን ታወዛግበዋለህ እኮ። ቆይ ምን አድርጌለት ነው የሚያመሰግነኝ? ምን ሰጠሁት? ምን አረኩለት እያለ እንዲወዛገብ ነው የምታደርገው። አፍህን ዝጋ በእናትህ።
በቃ ሳማርረው መዋሌ ነው። ፈርዶብህ ፈረድክብኝ።
ጥያቄ ነው። ቆላ ልበልሽ? ያው ስራ ነዋ።
ቆላ ወርደን ሙክት አርደን ሙክቱ ጨው አለው ምናምን የሚል የልጅነት ጨዋታ ነበረ። አሁን ስጋ አምሮኛል።
ኧረ እባክሽ ጅቡኛ።
እኔ አጥንት አማርኛ አላልኩም፣ ስጋ ለዛውም የበሬ ሻኛ ነው ያማረኝ።
እና እንዴት ነፍሱን አልፈለግሽው?
አይ ነፍሱ ምን ይሰራልኛል? እኔ አልፈርድበት።
አይ እንደው ድንገት ሳር እየጋጥሽ ከፈረድሽበት ብዬ ነው። ይኸውልሽ ደግሞ ይህን ስጋ ብቻሽን ቢዋሉ ደግሞ።
ወይ የኔ ፍቅር።
እንዴት አደርክልኝ?
አለሁልሽ። ዛሬ ደግሞ ብሶብሻል ማለት ነው። በዚህ ሰዓት ደወልሽ።
በጣም የኔ ውድ ወንድሜ ቤት የለም፣ ትመጣለህ?
ብለሽኝ ነው ስበር ነው።
እሺ የኔ ፍቅር ቶሎ ናልኝ፣ በጣም ናፍቀኸኛል።
የኔ ልብ በቃ እንደደረስኩ ቆጠሪ መጣሁ።
መጣሁ ሳሪስ።
እንዴ ኧረ ቆይ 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 ቆይ፣ እንዴ አመጣጥሽ ለጸብ ነው ለፍቅር?
ምን ነው?
እጅሽ ጋር ያለውን እዩ እስኪ።
ድምፅ ስሰማ እኮ ስታርግ የኔ ፍቅር።
እንዴት ነሽ?
እንዴት ነህ?
አለሁ።
አለሁልህ። መጣሁ በቃ። እሺ እኔ ስራዬ እሺ ነው። ቁጭ ብለህ ጠብቀኝ እሺ።
እንዴ ኧረ እኔ ናፍቀሽኛል። እንዴ ወዴት ነው የምትሄጂው? በኋላ ይደርስ የለ እንዴ?
ይሻላል።
እና
እሺ በቃ።
እኔ የምልሽ ወንድምሽን እንዲድርልኝ ብጠይቀው ምን ይመስልሻል?
እንዴ እንዴ፣ እንደዛማ አይሆንም።
እንዴ ምንድን ነው እንደዚህ ያስበረገገሽ? ይህን ያህል የሚያስበረግግ ነገር ነው እንዴ የተናገርኩት? እኔ እኮ ሁሌ እንዲህ እየተሳቀቅን ከምንኖር በቃ በግልጽ ነግረ ነው በነፃነት ፍቅራችን እንድናጣጥም ብዬ እኮ ነው።
ማለቴ እንዴት መጀመሪያ ሳትነግሪኝ ይለኛል እኮ ብዬ ነው። በቃ መጀመሪያ እኔ ያለሳልሽ ልንገረውና ከዛ በኋላ አንተ መንገር ትችላለህ።
እሺ የሚሻለውን አንቺ ታውቂያለሽ።
ቆይ ግን መጀመሪያ የሆነ ነገር ልስራለህ አይሻልም?
የኔ ፍቅር እኔ አንቺን ነው የተራብኩት።
እሺ በቃ በሩን ቢያንስ ልዝጋው።
እንዴ እዚህ አናረጅ ማን ይመጣል በዚህ ሰዓት? በዛ ላይ ወንድሜ ስራ ሂዷል አይመለስም ብለሽኝ የለ እንዴ? ቆይ በዛስ ናፍቀኸኛል ብለሽ አይደል እንዴ ጠራሽ?
እንዴ በጣም ነው እንጂ።
በጣም ውብ ገላ እኮ ነው ያለሽ የኔ ቆንጆ።
እና ምን አስቸኮለ? ያንተው አይደል እንዴ?
ወይ ነጋ ደግሞ። ምን አለ እስቲ አሁን ቀኑን አሳጥሩ ሌሊቱን ረዘም ባደረገው።
ያደለው እንደዚህ ቁጭ ብሎ ከሚያማርር የትም ተፍ ተፍ ብሎ ገንዘብ አምጥቶ ህይወቱን ለወጥ ያደርጋል። አንተ እዚህ አማር።
ኦ ጀመረሽ ደግሞ በጠዋቱ ልትነዘንዢ። እኔ የምልሽ ቆይ ደግሞ ማታ ምን ልሁን ብለሽ ነው ፊት የነሳሽ?
በቃ ሰለቸኛ። ምንም ነገር ሲበዛ እኮ እጅ እጅ ይላል።
ቆይ ምን ማለት ነው? ባልሽ አይደለም እንዴ? እንዴት ነው ሰለቸኝ የምትይው?
እና ሰለቸኛ። ሁሉም ነገር ሲበዛ እኮ በጣም ይሰለቻል።
አይ አሁንስ ምርር ስልችት ነው ያለኝ።
እሺ ምን ሆነ ነው እባክህ ተናገራ።
ነጋ ጠባ ያንቺ ንዝንዝ አለ። በዛ ላይ የኑሮ ውድነቱ ተጨምሮ ይኸው።
እንደ ፀጉሬ ገንዘቡም ሸሸኝ።
ውይ፣ በዚህ ከቀጠለ አይደለም ፀጉር እኔ ራሱ በቅርቡ ሸሻለሁ። እሺ።
አንቺ ሴትዮ በጠዋቱ አትነዝንሽኝ። ዴ ቆይ ምን አርግ ነው የምትይኝ? ሰላም አውለኝ አምላኬ፣ ከነገረኛ ሴት ሰውረኝ አሉ።
ቆይ አሁን ምን አለበት በእናትህ ይህንን ቤት በስም አዙር ብንገላገል። መኪናውን እኮ ተበድረንም ቢሆን መግዛት እንችላለን።
እንዴ ቆይ ስንት ጊዜ ነው የምነግርሽ? ትንሽ ጊዜ ታገሽኝ።
ኦ ታገሽኝ ታገሽኝ። ቆይ እስከ መቼ ነው የምታገሰ?
ቢያንስ እናቴ አመታቷ እስከሚወጣ ታገሽኝ።
በልሽ አስቤዛ አልቋል።
ምንድን ነው የምትይው አንቺ? በየጊዜው ነው እንዴ? ቆይ አንቺ ያው ያለኝ ይሄ ነው። በሰላም።
ወይ የኔ ውድ ልጁሻ እንዴት ነሽ?
ደህና ነኝ። እንዴት ነው ዛሬ አልናፈኩ? አትመጣም?
አረ በጣም ንፍቅ ነው ያልሽኝ። እና ስመጣ ምን ታዘጋጅልኛለሽ?
አንተን ደስ ያለህን።
ቃል ገብተሻል?
አዎ።
እኔ ደስ ያለኝ?
አዎ።
በቃ በድሬ ነው የምመጣው።
እሺ ናልኝ ብቻ አንተ ና እንጂ አያሳስብም።
እሺ በቃ መጣሁ።
ቻው። እሺ የኔ ውድ።
እወድሻለሁ።
እኔም እወድሃለሁ።
አይ አምላኬ፣ እስኪ አሁን ምን አለበት መኪና እንኳን ቢኖረኝ። ይቅርታ።
እሺ ምንም አይደለም።
ቸኩዬ ነው ይቅርታ።
እንዴ ኧረ ቁጭ በይ።
እና
እዚህ ቤት ስመጣ ግን ወደ ጓዳ ተፍ ተፍ የምትይው ነገር አለሽ። እንዴ አንጮትም እንዴ?
አንተ ደግሞ ታዲያ እንግዳ ቤት መጥቶ በባዶ እናት ሆነ ትንሽ ነገር ሰራ ሰራ ላድርግ መጣሁ። እሺ።
ኧረ የኔ ፍቅር ተይ እንዴ። ቆይ አንቺን የመሰልሽ ቆንጆ ልጅ እንዴት ነው እዚህ ቤት ውስጥ በድሮ ባህል ተተብትበሽ የቀረሽው?
ያው እንግዲህ መሄጃ አጥቼ ነው።
መሄጃ አጥቼ? እኔ ወንዱ እንደ ጋሻ የምጠብቅሽ እንደ አንበሳ ተጋድዬ የምጋብዝሽ ጀግናው ሳሚ እያለው መሄጃ አጥቼ?
አይገርምህም? አንተ ጠፍተህ።
ኧረ ተይ፣ ግፍ ነው ግፍ ነው።
እውዬ ነው እንዴ?
በጠዋት ስትነዘነዘኝ ይኸው ቀልቤን አስታ እንደ እብድ ባዶ ሜዳ ላይ ታስወራኛለች። እንዴ ብረሳ ብረሳ እንዴት ቁልፍ እረሳለሁ እንዴ? ምን አለ የእርሷን ገንዘብ መስጠት ብረሳ። ዛሬማ መባረሬ ነው። እስክመለስ ምሳ ሰዓት ይደርሳል። አይ ስራ ደህና ሰንበት።
ቆይ እሺ፣ በር ዘግቼ መጣ።
እሺ ቶሎ ዝጊውና ነይ።
እንደዚህ ጥድፍ የሚያደርግ ነገር እኮ ደስ የሚለኝ።
ታዲያ ምኑን ብዬ መጣሁ?
አይደል? መጣ መጣ።
ምን period ሽ ነው?
አይደለም ባሌ።
ምኔ?
ወንድሜ መጣ።
እና የት ልግባ?
እንዴት መጣ?
ምን አይነት ጥያቄ ነው? ቤቴ አይደለም እንዴ?
ማለቴ በዚህ ሰዓት እንዴት መጣ ብዬ እኮ ነው።
ቆይ ቆይ፣ በቤቴ ምን እየተከናወነ ነው?
እንዳታውቀውም እንደ የትልቁ አባባ ልጅ እኮ ነው።
እኔ እንጃ ግን የሆነ ቦታ ማውቀው ይመስለኛል። ቦታውን አላስታወስኩትም። ለማንኛውም የመጣሁት ቁልፍ ረስቼ ነው። በደንብ እንግዲህ ተንከባከቢ። ስራ ረፍዶብኛል። አይዞኛ ተጫወት። በቃ ሌላ ቀን በቃ ሰላም ሁን።
ነፍሴ ውጥት ነው ያለችው።
ጉድ ሆነን ነበር። ቆይ ግን ወንድሜ ነው አላልሽም ነበር እንዴ?
እና
እናማ ትልቁ አባባ ያልሻቸውን ያወቃቸው አልመሰለኝማ።
እንትን በአባት እኮ ስለማንገናኝ ነው። አንገናኝም አባት
ነው እንዴ? እሺ፣ ግን ተመልሶ አይመጣም አይደል?
ኧረ ምን አባቱ ሊሰራ ነው የሚመጣው? ቆሎ ይንገፈፍ አይደል? ቆሎ ይገፈፍና
እኔ ጀግናው ሳሚማ ያው ላክብረው ብዬ እንጂ ታውቂ የለ እንዴ?
አታሽ ኧረ ለዚህ እኮ ነው የምወደህ።
እገናኘው ነበር።
እኔ ሞኝ፣ እኔን በግ። ባለፈው ያጎቴ ልጅ ነው ስትል ዝም አልኳት። ያንን ማመን ያልበቃ ብሏት አሁን ጉዷን አያድለ ደግሞ እኮ የእርሱ ይባስ አለማፈሩ ደግሞ ባለትዳር ቤት እንደው ዝም ብሎ ዘው። አሁን ምን ላድርገው? በድንጋይ ልበለው? ምን ላድርገው? በቃ በዚህ እንጨት አናቱን ልሰንጥቀው፣ ልደብድበው፣ ልፍለጠው፣ ልጨፍጭፈው። ኧረ ምን እሱም ብቻ ሁለቱንም ገድዬ እጅ ለፖሊስ እሰጣለሁ። እንደዛ ነው የማደርገው። አስታጥቄ።
ስሜ ነው።
ቆንጆ ስም ነው።
ሲቪል ፖሊስ ነኝ። የሰውን አጥር ስትነቀንቅ እጅ ከፍንጅ ተይዘሃል። ኃይል እፈልጋለሁ።
የኔ ቤት አልጋ እየተነቀነቀ ነው።
የማን አልጋ ነው የሚነቃነቀው? ቅኔ መናገር ነው።
ኧረ በጭራሽ ይሄ ፖለቲካ እኮ አይደለም።
ቀጥል ወደ ጣቢያ።
ቤቴ እንትን ሚስቴ አልጋዬ።
የምን አልጋ ነው?
የኔ ቤት የኔና የሚስቴ አልጋ።
እሱን እዛ ፖሊስ ጣቢያ ሄደህ ስትመረመር ታወጣዋለህ።
ይደርሳል እኮ ትንሽ ጊዜ፣ ትንሽ ትንሽ ጊዜ ብቻ ስጥኝ። ትክክለኛውን ስራ ሰርቼ መጥቼ ይኸው እጄን ለእናንተ ነው የምሰጣችሁ። ባላችሁበት ቦታ፣ የት ነው ቦታችሁ ንገሩኝ። ባላችሁበት ፖሊስ ጣቢያ ላይ እኔ ራሴ ነኝ መጥቼ እጄን የምሰጣችሁ።
የሰው አጥር እያፈረስክ አልጋ ይነቃነቃል እያልክ ሐሰተኛ ንግግር በመናገር ተከሰሃል። እዛ ፖሊስ ጣቢያ ታወራዋለህ። ቆይ ስም ማን ነው?
እንትና ማን ነው ስሜ? ማን እንትን ቢኒ ማን ነው? ቢኒያም ነው ስሜ።
ለምንድን ነው የሰው አጥር ልትነቅል የነበረው?
እንትን ልፈልጠው።
ለምን?
ወይ ጥይት ስጡኛ ሄጄ ግንባሩን ልበለው።
ይህ ሰው የአእምሮ በሽተኛ ነው እንዴ?
አዎ አዎ አዎ።
በቃ በቃ ተመለሱ ተመለሱ። ሰላም።
አበጃለሁ አበጃለሁ።
ቀጥል ቀጥል በቃ።
እኔ ራሱ ከአንተ ጋር እስክኖር እንዴት እንደጨነቅኩ።
ሁሌ ተጋብተን
ፍቅራችን እንዴት ይሳል።
እኔ ስራማ የምሰራ አይመስለኝም። ሁሌ ከአንቺ ጋር
እኔ ራሱ አይን አይንህን እያየሁ የምውል እኮ ነው የሚመስለኝ። የእኔ አባት በእናትህ አኮርኩረኝ። እረፍ። አልደከመህም እንዴ? እንዴ ቆይ ቆይ ቆይ፣ ሰው አባሮ ነው? ምን ሆነህ ነው? መሽቶ ነው? ነግቶ ነው? ምንድን ነው? እንዴት መጣ? ስራ የለም እንዴ?
ምን ነው የምትረበሸው? አንተ እያለ ነው ቅድም እዛ ጋ የተጋጨኝ ልጅ ነህ አይደለ? አዎ አዎ፣ አስታወስኩኝ። እና ባለትዳር አልጋ ላይ ምን አባት ትሰራለህ?
ቆይ የምን ባለትዳር ነው? አልገባኝም።
ቢኒ እባክህን ቆይ አንዴ ተረጋጋና ሁሉንም ነገር ላስረዳ።
አንቺ አፍሽን ዝጊ፣ ያወራሽ የለም ወደ አንቺ እመለሳለሁ።
እባክህ ምንም እኮ የተፈጠረ ነገር የለም። አንድ ጊዜ ብቻ ተረጋጋና አዳምጠኝ።
ይኸውልህ ወንድሜ ቆይ ታስረዳ። ፍቅረኛሞች እኮ ነን። ልንጋባ እኮ ለአንተ ልንነግርህ ቀን እየቆጠርን ነበር። ንገሪው እንጂ።
ጭራሽ ሚስቴን እልል ብዬ እንድድርልህ ፈልገህ ነው?
ቢኒ እባክህን እባክህን ተረጋጋ።
ከዚህ በላይ ምን እስኪፈጠር ነበር የምጠብቅሽ? አንቺ ውሻ! ለካ ሰራተኞቻችንን የምታባርር እንደፈለግሽ እንዳሻሽ መፈጨት ፈልገሽ ነው።
እኔ ምንም የማውቀው ነገር የለም።
አንተ ውሻ ዝም በል።
ይኸውልህ ወንድሜ ምንም እኔ የማውቀው ነገር የለም።
ምንም ነገር የማውቀው ነገር የለም።
እባክህ
ቢኒ በእናትህ ተው! ኧረ ቢኒ ተረጋጋ። ወይኔ ቢኒ ተው! ኧረ ተው በእናትህ። ወይኔ ወይኔ ጉዴ ፈላ። ኧረ የሰው ያለ ወይኔ አጋደልኳቸው። ወይኔ ወይኔ ኧረ የሰው ያለ ኧረ ወይኔ አጋደልኳቸው።
ቆይ
ወይኔ ወይኔ ወይ ወይ አለቀልኝ።
አንቺ ውሻ ትዳሬን ብዬ ዝም ብል ጭራሽ ምን አስበሽ ነው? ትዳሬን ብዬ ሁሉን ነገር ችዬ ባልሽ ጭራሽ አልጋዬ ላይ ይዘሽ ትመጫለሽ።
ቢኒዬ ቢኒዬ አንዴ ብቻ ላስረዳ በእናትህ አንዴ ብቻ አዳምጠኝ፣ አንዴ ብቻ።
አንቺ ስም ትዳሬን ብዬ ዝም ብል ጭራሽ እንደሞኝ እንደ ትቆጥኛለሽ።
እሺ እሺ ዝም እላለሁኝ። ይኸውልህ በእናትህ የኔ ህይወት አንዴ ተበላሽቷል። አንተ ግን በስሜታዊነት ተነሳስተህ ነገር እንኳን እንዳታደርግ ህይወትን እንዳታበላሽ።
ለእኔ አሰብሽልኝ፣ ለእኔ አሰብሽልኝ። ምነው እስከ ዛሬ ድረስ ዝም ብለሽ እዚህ የሰውየውን ሳስገቢ ምን ያላፈርሽ? ለእኔ አሰብሽልኝ?
ተረጋጋ።
አሰብሽልኝ? አንቺን ገድዬማ እንጦሮጦስ ብገባ እራሱ አይቆጨኝም።